በቅዳሜን ከሰዓታችን በርቱ ልንል ከአዲስ አበባ አዳማ ከተማ ተገኝተናል። ይህ ወር ጥቅምት ወር ማለት ነው የጡት ካንሰር የግንዛቤ ማስጨበጫ ወር እንደመሆኑ በዚህ ዙሪያ ላይ የተለያዩ የበጎ ስራዎችን የሚሰሩ ወጣቶችን እናወራቸዋለን። አብረን ቆይታ እናደርጋለን። አብራችሁን ቆዩ። በፈረንጆቹ October 1 እንዲሁም በእኛ አቆጣጠር ደግሞ ከጥቅምት 1 ጀምሮ የጡት ካንሰር የግንዛቤ ማስጨበጫ ወር ተብሎ በእኛ በሀገር ውስጥ ለአጭር ጊዜ፣ ውጭ ላይ ደግሞ ለረጅም ጊዜ የግንዛቤ ማስጨበጫ ወር ሆኖ ቆይቷል October ወር። እንዲሁም ደግሞ ጥቅምት ደግሞ በእኛ ሀገር ላለፈው 2 ዓመታት ያህል የግንዛቤ ማስጨበጫ ወር ተብሎ ስራ እየተሰራ የተለያዩ የግንዛቤ ስራዎች እየተሰሩ ይገኛሉ። በመዲናችን አዲስ አበባ የሩጫ ውድድሮች፣ የተለያዩ ዝግጅቶች ይከናወናሉ። ዛሬ ደግሞ እዚህ አዳማ ከተማ ላይ በጡት ካንሰር የግንዛቤ ማስጨበጥ ፕሮግራም ላይ እኛም ተገኝተን ነበረ። ዶክተር ራስን አስተዋውቅና እንዴት እዚህ ተሳታፊ ሆንክ?
አመሰግናለሁ። ዶክተር ነጋሳ ጉታ እባላለሁ። ጠቅላላ ሐኪም ነኝ። የሚሰራው ክፍል የካንሰር የሚታከሙበት ቦታ ነው የምሰራው። አንድ አመት አካባቢ ይሆነኛል እና የጠየቅሽን የግንዛቤ ማስጨበጫ ላይ የኛ ህብረተሰብ ከዚህ በፊት ብዙ አመት ቆጥረናል። በተለይ የጡት ካንሰር ህመም የለውም። ይህ በሽታ ህመም የለውም፣ ሰዎችም አይረዱትም፣ ይጠፋል ብሎ ግንዛቤ የላቸውም።
አንተም እዛ ላይ የነፃ አገልግሎት እንደምትሰጥ ሰምቼ ነበረ።
እዛ ላይ ነፃ አዎ ነፃ አገልግሎት እየሰጠን ነው።
አንተ ይህን ስራ ከጀመርክ በኋላ ምን ያህል ሰዎች ተለውጠዋል? ምን ያህል ሰዎች ወደዚህ ነገር እየገቡ ነው? አመለካከቱስ እናንተ ያሰባችሁትን ያህል እየሄደ ነው? ለውጥ አለው?
ብዙ ጊዜ መጀመሪያ ከ3 ወይ 4 አመት በፊት ይሆናል ሰው ጡት ካንሰር አለብሽ፣ ይሄ ይሄ ይደረግልሻል፣ ሕክምናው እንደዚህ ነው ሲባል እየሰሙ ኦፕራሲዮን ሆኖ ከህመሙ መዳንን ትቶ ወደ ቤት ገብቶ መጨረሻ ደረጃ ደርሶ ህይወታቸው የሚያጥርበት ጊዜ አለ። አሁን ግን ይሄ ስራ፣ ይሄ በጎ አድራጎት፣ ይሄ ማህበር የጡት breast cancer support group የሚባለው ከተቋቋመ በኋላ ግን ብዙ ለውጥ እያየን ነው።
ስለ ግንዛቤ ማስጨበጥ ካወራን ደግሞ ጡት ካንሰር በራሱ ምንድን ነው? መከላከል ይቻላል ወይ? በበሽታው ወይም በጡት ካንሰር ከተያዝን በኋላስ የመዳን እድሉ ምን ያህል ነው የሚለውንም ደግሞ በዚሁ አጋጣሚ ነው።
ጡት ካንሰር ያው ጡት ውስጥ ባዕድ ነገር ሲፈጠር ያ ነገር ተመርምሮ ካንሰር መሆኑ ከታወቀ በኋላ ካልታከሙ፣ ቶሎ ካልታከሙ የሚሰራጭ፣ ከተሰራጨ በኋላ ያው ህይወትን የሚያሳጥር ነገር ነው።
ጡት ካንሰር ሴቶች ላይ ብቻ የሚመጣ ነገር የሚመስለን አብዛኞቻችን፣ ግን ወንዶች ላይም ይከሰታል የሚባል ነገር አለ እና ያ ምን ያህል ነው? የስርጭት መጠን ውስጥ ከሴቶችና ከወንዶች የትኛው ላይ ይበልጥ ይበረታል?
አዎ፣ ከ100% የጡት ካንሰር ውስጥ 98% አካባቢ የሚሆነው ሴቶች ላይ ነው የሚታየው። ያው 2% የቀረው ወንዶች ላይ ነው የሚታየው። ያው 98%ቱ ሴቶች ላይ ሆኖ ግን የመሰራጨት ሁኔታ ወንዶች ላይ የባሰ ይሆናል።
ሌላው ከዚህ ጋር ደግሞ አያይዤ የጡት ካንሰር በዘር ይተላለፋል? ከቤተሰብ ወደ ቤተሰብ፣ ከልጅ ወደ ልጅ፣ ከእናት ወደ ልጅ።
ዋናው አሁን ለጡት ካንሰር አጋላጭ ነገሮች ወይ ደግሞ risk factors ብለን የምናወራቸው እንደጠየቅሽን በቤተሰብ family history የሚባል ነገር አለ። Family history ስንል ያው በ genetic ወይ ደግሞ በሴሎቻችን በህዋሳት ከእናት ወደ ልጅ፣ ከልጅ ወደ ልጅ ልጅ የሚያልፍ ነገር ሊኖር ይችላል። ይሄ ግን percentage ኡ በጣም ትንሽ ነው፣ ብዙ አይደለም። ብዙ ጊዜ ግን አሁን obesity ወይ ደግሞ ከመጠን በላይ ውፍረት፣ የእርግዝና መከላከያ ያለ አግባብ መውሰድ፣ አልኮል ከመጠን በላይ ሲጠጡ፣ ወር አበባ ቶሎ መምጣት ሲጀምር፣ አሁን ለምሳሌ ብዙ ጊዜ 14 15 አይደለም የሚመጣ፣ በ13 በ12 እድሜ አካባቢ መምጣት ሲጀምር ቶሎ ካልቆመ እንደዚህ አይነት ነገሮች ለጡት ካንሰር አጋላጭ ናቸው።
እናንተም የምትሰሩትን ነገር ለማየት ችለን ነበረ። በርቱ ዶክተር፣ በጣም ትልቅ ስራ እየሰራችሁ ነው።
ለተመልካቾቻችን ደግሞ የጡት ካንሰር ህመም 98% ዶክተር እንዳለው ሴቶች ላይ ቢከሰትም ወንዶች ላይ የመከሰት አጋጣሚውም ስላለ ወንዶችም ችላ ሳትሉ ደግሞ እየመጣችሁ ራሳችሁን እያያችሁ ወደ ሕክምና ማዕከል እየመጣችሁ እገዛ እንድታገኙ እንላለን። በጣም እናመሰግናለን ስለነበረን ጊዜ።
እኔም አመሰግናለሁ።
የካንሰር የግንዛቤ ማስጨበጫ ወር ላይ እንደመሆናችን መጠን ያለነው አዳማ ከተማ ነው። አዳማ ከተማ ላይ ወጣቶች ላይ እንዲሁም እናቶች ላይ ብዙ ስራዎችን ትሰራለች። ራስሽን አስተዋውቂንና እየተጠያየቅን እየተጫወትን ቆይታ እናደርጋለን።
እሺ፣ አመሰግናለሁ። በመጀመሪያ እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ።
ሰዓዳ እባላለሁ። የ midwifery ሶስተኛ ዓመት ተማሪ ነኝ። እንዲሁም በአዳማ ሆስፒታል የ oncology ward ላይ በ volunteer የ breast cancer ላይ እየሰራን ያለ ነው። የካንሰር ሕክምና መድኃኒቶቹ ትንሽ complicated ናቸው እና ብዙ ነገር ነው የሚቀይሩት። Physically ሴቶች ላይ በተለይ በጣም ብዙ ነገር ይቀይራሉ። የፀጉር መርገፍ፣ ቅንድብ፣ eyelash መርገፍ ምናምና physical ኣቸው በጣም ስለሚቀየር ብዙ ጊዜ ያንን ነገር ተቋቁሞ ወደ ማህበረሰቡ መውጣት በጣም ነው የሚከብዳቸው። ስለዚህ ያንን ነገር ተቋቁመው ሁሉንም ነገር አልፈው ጡታቸውን ተሰርተው ዛሬ እዚህ ላይ ቆመው የእኛ መዳን ለሌላ ሰው ብርታት ይሁን የሚል ብዙ እናቶችን አፍርተናል።
ቅድም support group ኣችሁ ላይም ታድሜ የማየት አጋጣሚው ነበረኝ። በጣም ደስ የሚል ነገር ነው ሲነግሩን የነበረው፣ ያሳለፉትን የመጡበትን መንገዶች የነበሩባቸውን ፈተናዎች እያጫወቱ ነበር ቆይታ ያደረጉት። ከዛ ባለፈ ደግሞ ከተለያዩ ክፍለ ሀገራት የሚመጡ ሰዎችን ትራንስፖርታቸውን ችላችሁ የዛ ነገር ተጠቃሚ እንዲሆኑ አድርጋችኋል። እንዴት ነው እነዚህን ስራዎች የምትሰሩት? እንዴት ነው የምታከናውኗቸው?
አዎ፣ መጀመሪያ የጡት ካንሰር ላይ መስራት ስንጀምር ፍቃደኛ ሆኖ መምጣት የጀመሩ ሴቶች 20 አይሞሉም ነበረ እና ሲመጡም በጣም ተጨንቀው like አብዛኞቹም ሁሉም በሚባል ደረጃ ጡታቸውን ስለተቆረጡም ጭምር ትልቅ ልብስ ለብሰው ተሸፍነው የሆነ ጎድያለሁ አይነት የሚል አይነት ስሜት ነበር ይዘው ሲመጡ የነበረው። 20 አንሞላም ነበር መጀመሪያ ፕሮግራሙን ስንጀምር፣ የጡት ካንሰር ላይ መስራት አለብን ብለን ስንጀምርና ሲመጡ መጀመሪያ የመጡበት ቀን የነበረውን ነገርና አሁን ላይ ቆመን ቅድም እንዳየሽው በጣም confident ሆነው በራሳቸው መተማመን ችለው ስለ በሽታው እኔ የጡት ካንሰር ድኛለሁ ብሎ ቆሞ ማውራት ችሏል። 20 የማይሞሉን ሴቶች በደንብ አድርገን ነው train ያደረግናቸው። በጊዜ የተገኘ የጡት ካንሰር እንደሚድን፣ እነሱ ለሌላ ሰው ብርሃን መሆን እንደሚችሉ አስተማርናቸው። Training ሰጠን በደንብ። ከዛ ሁለተኛ ዙር ላይ ሲመጡ እየጨመረ እየጨመረ አሁን ላይ ከተቋቋምን አመት ሆኖናል። ከ50 በላይ የጡት ካንሰር ታካሚዎች በየወሩ ይመጣሉ። ሻይ ቡና ፕሮግራም ይኖርና እንትኑ ፕሮግራሙም የማስተማር ሂደቱም እንዳለ በታካሚዎች ነው lead የሚደረገው። እኛ ቆመን ከዳር ቆመን ነው የምናስተካክላቸው፣ shape የምናደርጋቸው እንጂ እርስ በራሳቸው ናቸው experience ይቀያየራሉ። የተለያዩ ባለሙያዎችን እንጋብዛለን። የስነ አእምሮ ሐኪሞችን፣ የምግብ፣ በሁሉም ዙሪያ ያሉትን ሐኪሞች እየጋበዝን ምን ይፈልጋሉ ከኬሞቴራፒ በኋላ፣ ከዳኑ በኋላ እኚህን ሴቶች እንዴት አድርገን ነው empower የምናደርጋቸው፣ ወደ ማህበረሰቡ ሲወጡ ምን ይዘው ነው፣ ከነሱ ምን አይነት ለውጥ ነው የምንጠብቀው፣ ምን ይዘው ይመጣሉ? አንዲት ሴት ወደ ቤቷ ስትሄድ አንድ አይደለችም። ቤተሰብ አለ፣ ልጆች አላት፣ የራሷ ቤተሰቦች አካባቢዋ ላይ አዎ ሀገርም ናት።
ሴትም ሀገርም ናት፣ ምንም ጥያቄ የለውም።
እና አንድ ሴት ላይ መስራት ከቻልን አንድ አካባቢ ማዳን እንችላለን ማለት ነው።
እውነት ነው።
ቢያንስ በጊዜ ደርሰን advance ሆነው ተጎድተው ብዙም ቦታ ላይ ደርሰው ማከም የማንችልበት ደረጃ ላይ ደርሰው ከሚመጡ በጊዜ የመጡትን ሴቶች ህይወታቸውን ማዳን እንችላለንና እዛ ላይ በጣም ብዙ ለውጥ አይተናል። እኔ ወደዚህ በበጎ ፍቃድ ለማገልገል የመጣሁበት ምክንያት በእርግጥ አባቴ በሌላ ካንሰር ነው ከዚህ ዓለም በሞት የተለየው፣ ግን በካንሰር አባቴን አጥቻለሁና ስለ ካንሰር ምንም አይነት ግንዛቤ አልነበረኝም። ምንም የማውቀው ነገር አልነበር።
ነፍስ ይማር አባትሽ።
አመሰግናለሁ። እና ምንም አይነት ግንዛቤ አልነበረኝም። ስለዚህ ግንዛቤው ስላልነበረኝ ይዳን አይዳን አላውቅም። እና እሱ ካንሰር መያዙን ካወቅኩ በኋላ በሚቀጥለው ቀን የሚያርፍ የሚሞት የሆነ ትምህርት ቤት ሄጄ ስመጣ ማጣው ምናምን ነበር የሚመስለኝ ምንም ግንዛቤው ስላልነበረኝ። እና ከዛ የተነሳ ነው ወደ ካንሰር ሕክምና ክፍል ሄጄ ለምን በበጎ ፈቃደኝነት እንደኔ በጨለማ ውስጥ ሌላ ሰው ከሚያልፍ እኔ ባለፍኩበት ጨለማ ሌላ ሰው እንዳያልፍ ወደ ትክክለኛውን ካንሰር ምንድን ነው፣ እንዴት አድርገን ማሸነፍ እንችላለን የሚለውን ነገር ከዶክተር ቢኒያም ጋር አብረን አወራን እና ይሄን ፕሮጀክት ቀረጽን። ዶክተር ቢኒያም ነው Bridge the Gap ን ያቋቋመው።
አቋቋምንና በስሩ በጎ ፈቃደኛ ሆነው የሚያገለግሉ ሰዎችን ሰበሰብን። ሴት እንደመሆናችን መጠን ማህበረሰቡ ከኛ የሚጠብቀውና ከኛ የሚፈልገው ብዙ ነገር አለና ከኔ ጋር መስራት የሚፈልጉ በጎ ፈቃደኞችን አንድ ላይ ሰብስበን ማህበረሰቡን በምን መልኩ ብናገለግለው፣ በምን መልኩ ብንሰራ፣ በምን መልኩ serve ብናደርግ ለውጥ ማምጣት እንችላለን። የጡት ካንሰር ግንዛቤ ማስጨበጫ ፕሮግራሞች ጀመርን።
ስራውን ስትጀምሩት አላማችሁ ምን ነበረ? ከዛ ደግሞ እስካሁን የመጣችሁበት መንገድስ ምን ያህል ለውጥ አምጥቷል ብለሽ ታምኛለሽ?
ስራውን ስንጀምር የመጀመሪያው ዓላማችን የነበረው በጊዜ ጡት ካንሰርን በጊዜ ወደ ጤና ተቋም መጥተው በጊዜ ተመርምረው የሰው ሕይወትን ማዳን እንጀምር እና ሰው ስለ ጡት ካንሰር ግንዛቤ ይኑረው። ምክንያቱም ግንዛቤ ሲኖር፣ እውቀት ሲኖር ነው የት መሄድ አለብኝ የሚለውን ነገር የሚያውቅ። ስንጀምር በጣም የሆነ ተስፋ አስቆራጭ ነበረ፣ ማለት ከባድ ነበረ። እንዴት ነው እነሱ አላመኑትም። እኔ ጡቴን ተቆርጬ ጡቴን ተሰርቼ የጡት ካንሰር ድኜ ማህበረሰቡ ፊት መቆም እችላለሁ የሚል ነገር አልነበራቸውም። አሁን ጥሩ ነው ያለነው። በጣም ከጊዜ ወደ ጊዜ የሚመጡ ሰዎች፣ የሚጠይቁ ሰዎች አፍርተናል። እጅ ስራ የሚሰሩ ሴቶች አሉን። እነሱንም እያበረታታን ነው። ወደፊት እንግዲህ ለእነሱም ስራ ፈጥረን ለማህበረሰቡም ግንዛቤ ፈጥረን በደንብ የምንሰራበትን እየሰራንበት ነው ያለነው እና እንደ አዳማ ምን አስበናል? የጡት ካንሰር ምርመራ በነፃ ለመስጠት አስበናል።
ወሩን ሙሉ ማለት ነው።
አይደለም፣ 2 ቀን ጥቅምት 12 እና ጥቅምት 13 ቀኑን ሙሉ ሁለቱንም ቀን በጎ ፈቃደኛ ሐኪሞች አሉ። ፕሮግራሙን arrange ያደረጉልን ሰዎች በጎ ፈቃደኞች ናቸው። ሁሉንም ስራ የሰራነው በበጎ ፈቃደኛ ነው። ከጥቅምት 12 ከጠዋት 2 ሰዓት ጀምሮ አዳማ ራስ ሆቴል ላይ ፕሮግራማችን launch እናደርጋለን። አዳማ ላይ ያሉትም በአካባቢውም ያሉ ሁሉንም ሴቶች በነፃ የጡት ካንሰር ምርመራ እንሰጣለን።
የምትሰሩት ስራ በጣም ደስ ይላል። እኔም ዞሬ ማየት አጋጣሚ ነበረኝ። ቆንጆ ነገሮች ነው የምትሰሩት። እንደዚህ አይነት ነገሮች የተለመዱት በተለይ የጡት ካንሰር ትንሽ አዲስ አበባ ላይ ነው። ሩጫዎች ይዘጋጃሉ፣ የተለያዩ ዝግጅቶች ይዘጋጃሉ እና አዳማ ላይ እንደዚህ አይነት ነገር መጀመራችሁ ለሌሎች ክልሎች ማሳያ ይሆናል እና በርቱ ልንላችሁ እንወዳለን።
እሺ፣ ያው የክፍያው የእናቶች ምርቃት ነው። እነሱ ጓግተው መጥተው እኔ መርቀውኝ የሆነ ማለት ትልቅ ኃላፊነት እንደሆነ ነው የሚሰማኝ። መጥተው መርቀውኝ እጄን ስመው ሲሄዱ በሚቀጥለው እነዚህን ሰዎች ምን ሰርቼ ወደፊት ላምጣቸው፣ ምን ሰርቼ ለውጥ ላምጣ የሚለውን ነገር ሁሌ እንደ አዲስ ነው የምናስብበት። በጎ ነገር ስታደርጊ በጎ ነገር ነው የምታገኚው እና የእኛ ክፍያ፣ የእኛ ደሞዝ፣ የእኛ ልፋት ሁሉ የምናየው እነሱ ላይ ነው። የእነሱ ድካም፣ የእነሱ ምርቃት፣ የእነሱ ጠንካራ ሆኖ ቆሞ ማየት ለእኛ ክፍያችን ያ ነው እና ያንን ነገር ስናይ more ነገ ምን እንስራ፣ ነገ እነሱን በምን መልኩ empower አድርገን ወደ ማህበረሰቡ አውጥተን እንደዚህ አይነት ጠንካራ እናቶች አሉ፣ እንደዚህ አይነት ብርታት የሚሆኑ ሴቶች አሉ የሚለውን ነገር ለማውጣት ሁሌ ለፍተን እንደሰራን ነው።
በጣም ደስ ይላል። ከዚህ በላይም ሰርታችሁ ደግሞ ያሰባችሁትን ነገር ከግብ እንደምታደርሱ አምናለሁ። የጥቅምት ወርን የካንሰር የግንዛቤ ማስጨበጫ ወር ነው ብለን እዚህ አዳማ ከተማ ላይ በጎ ስራ ከሚሰሩ ወጣቶች እንዲሁም የሕክምና ባለሙያዎች ጋር ያደረግነው ቆይታ የተመለከታችሁትን ይመስል ነበር። ሌሎች የቅዳሜን ከሰዓት ፕሮግራሞቻችን ይቀጥላሉ። መልካም ቆይታ።